ቤተሰቦቼ እንደምን አላችሁ? ሰላም ናችሁ? እንዴት ሰነበታችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ተጠፋፍተናል በዚህ ሰሞን ውድ ጓደኞቼ የምወዳችሁ የማከብራችሁ እና በጣም ነው የተጠፋፋን ነው። እኔ ደግሞ ጥርሴን ስለታመምኩኝ ጥርስ ሕክምና ምናምን ብዙ ጊዜ የመላለስ ነበርና በጣም ነበር ከባድ ነበረ ጥርሴና በጣም እንደዛ ነው የጠፋሁት። እና እናንተስ በየላችሁበት ቦታ በዓለም ዳርቻ ሁላ እንዴት አላችሁ? ሰላም ናችሁ ወይ? ሰላማችሁ እዚህ ትርፍርፍ ይበልልኝ እንደ ምድር አሸዋ እንደ ሰማይ ከዋክብት ትርፍርፍ ይበልልኝ የሰው ዘር በሙሉ እና በጣም ነው የምወዳችሁ የኔ ውድ ቤተሰቦች፣ የኔ ኢትዮጵያውያን እንዲሁም ኤርትራውያን እንዲሁም የሰው ዘር በሙሉ ማለት ነው። ክፉ አይንካችሁ፣ ፈጣሪ ሊጠብቃችሁ ባላችሁበት ቦታ ነው የምለው። እናም ዛሬ ደግሞ ሌላ በአዲስ ስራ መጥቻለሁ። ጮርናቄ ነው ይዤላችሁ የመጣሁት ለቁርስም ሆነ ለመቅሰስም እና ደግሞ ለአዋቂም ሆነ ለልጆች የሚሆን በሻይ ለመመገብ ተመራጭ የሆነ በቤት ውስጥ የሚሰራ ቀለል ያለ ጮርናቄ አሰራር ነው ይዤላችሁ የመጣሁት። እና ቤተሰቦቼ ከወደዳችሁት subscribe፣ share፣ like፣ comment አድርጉልኝ እላለሁኝ ቤተሰቦቼ ማለት ነው። እናም share ም ሆነ comment ም አስተያየትም እያረጋችሁ subscribe የደወል ምልክቷን እያረጋችሁ ቤተሰብ እያረጋችሁ ይላላችሁ በጣም ነው የማመሰግነው። ክብረት ይስጥልኝ ፈጣሪ ያክብርልኝ። አሁንም ከጎን የሆናችሁ ቻናሉን አሳድጉልኝ እላለሁኝ። አመሰግናለሁኝ። መልካም ቆይታ መልካም ጊዜ ባላችሁበት ይሁን። እናም ዛሬ ይሄ ጮርናቄ ነው ይዤላችሁ የመጣሁት። እንግዲህ አሁን እዚህ ጋር እርሾውን እየበጠበጥኩ ነው። እርሾ የፈረንጅ እርሾና ስኳርን ሁለት ሁለት ማንኪያ ተጠቅሜያለሁ። እናም ይሄንን እንደዚህ ከበጠበጥኩት በኋላ እንደዚህ ሸፍነዋለሁ ፕላስቲኩን ማለት ነው ቤተሰቦቼ። ሸፍነውና ኩፍ ሲል እንገናኛለን። በዚህ አይነት መንገድ ማለት ነው አስቀምጠዋለሁኝ። ቀጣይ ኩፍ ካለ በኋላ እንገናኛለን ውዶችዬ። በዚህ መንገድ ሸፈንኩት፣ በቃ ይቀመጣል ማለት ነው። እናም እንደዚህ ከረኩት በኋላ አሁን ኩፍ ብሎልኛል። ይሄውላችሁ ወደ ላይ የሚያምር ሆኖ ንጣቱ ራሱ እንዴት እንደሚያምር ማለት ነው። እዚህ ጋር ዱቄት አንድ ኩባያ ዱቄቴን ነፍቼ ያዘጋጀሁትን ነፍቼ ነው ያቀረብኩትና ኩባያ ላይ አድርጌ እዚህ ጋር ትንሽ ጨመርኩበት። ከአንድ ኩባያውም ትንሽ ግማሽ ጨመርኩበት። በአጠቃላይ አንድ ኩባያ ከግማሽና እጄን እየታጠብኩ ነው። እዚህ ጋር ውሃው ከፍቼ እጄ በእጅ ስለማቦካው እጄን ታጠባለሁኝ በደንብ አድርጌ እና እዚህ ጋር በስማም በስማም ወልድ ብዬ ጀምራለሁኝ። ሊጡን አቦካለሁኝ በዚህ መንገድ እና እንደዚህ አቦካዋለሁኝ። ውሃ ጠብ እየረኩኝ ትንሽ እኔው እየቀረስኩኝ እኔው ካሜራማንም እኔው ራሴ ስለሆንኩ እና እንትን እያስተካከልኩት ነው። አሁን እዚህ ጋር ውሃዬን ጠብ አደርጋለሁ፣ አቦካለሁኝ። ቀጣይ በሂደት ያለውን አሳያችኋለሁኝ። አብራችሁኝ ተከታተሉ የኔ ውዶች እላለሁኝ። እሺ አሁን ይሄንን ሊጡን ውሃ ጠብ ጠብ እየረኩኝ ማቡካት ነው በደንብ አድርጌ የሚጠበቅብኝ እላችኋለሁኝ። ያው የምንሰራው የሚለቅ እንጂ ያው ይሄንን ሊጥ ከማዳም እንትን ስራ ሁሉም ያው ሙያ ባለሙያ ሰው ነው። ሁሉም ያው ለመልቀቅ ዩቱብ ላይ ያክል ነው እንጂ ሙያ ሁሉም ሰው ይችላል። ሙያ ለማስተማር ሳይሆን ያው ሙያ ግን ያው አንዱ ለአንዱ ይለያያል ማለት ነው። ያው በየቤቱ የሁሉም ሰው አንድ አይነት ሲሆን ከአንዱ አንዱ ያው እውቀት መማማር አይከፋምና ብቻ ይሄኔ።
እንትን ለመለይቱ ለቀው ዝም ብሎ እንትን ያክል ነው እላችኋለሁ የኔ ውዶች። በደንብ ሲመቻች በደንብ ጥሩ ምግብም ሆነ ምንም በስነ ስርዓት ጥሩ ተደርጎ እሰራለሁኝ። እና አሁን ያው ማዳም ኩሽና ጓዳ ስለሆነ ይሄን ያገኘነውን ነገር በማዳም ጓዳ የተገኘው ነገር እና ይህን ለዛ ነው እንትን እንዳይል ደግሞ ይቱ ሳይለቀቅበት ሲቆይ ያው ጥሩ ስላልሆነ ለዛ ነው የኔ ቤተሰቦች። እና ወደፊት ያው ጥሩና ጥሩ መልካም የሆነ ነገር እሰራለሁኝ። ብቻ subscribe ዋን የደወል ምልክቷን on በማድረግ ቤተሰብ ይሁኑኝ ለዚህ ቻናል። እና ለኔ አንዲቱ subscribe ያው ውጤት ስላላት ለኔ ድጋፍ ስለሆነ ይህን አትርሱ አድርጉልኝ እላለሁኝ። እና አሁን ይህንን በደንብ ሊጤን እያቦካሁት ነው፣ እጄን እንትን እያረኩኝ ማለት ነው። ዘይት አስነካና እንዳያያዝ የወይራ ዘይት ስለሆነ ያው ዘይቱ ምንም እንትን የለውም፣ ጉዳት ምናምን ተብሎም የለውም ዘይቱ ማለት ነው። የወይራ ዘይት ነው እዚህ ላይ ያረኩት። አሁን እጄ ላይ ያስነካና እንትን አረጋለሁ ዘይቱን፣ ዘይትም ጨምራለሁ። አሁን ደግሞ እዚህ ጋር ዘይቱን ጨመርኩኝ። ትንሽ ዘይት ጨመርኩበት፣ ምክንያቱም ጥቅልልልልል ይላል ሊጡ ማለት ነው። ወደ ከሳህኑ ምናምን እንደዚህ እጅ ላይም እንትን አይልም፣ አያስቸግርም። እንደዚህ ጥቅልል ይላል ዘይት ሲደረግና በዛ ምክንያት እየረኩት ነው። እና በዚህ አይነት መንገድ አርጌያለሁ ውድ ቤተሰቦቼ። እንግዲህ ትንሽ በመጠኑ ሙሉ እንትን ስላልተመቼ በደንብ እንትን ያለውን አላቀራረጽኩትም እላችኋለሁኝ። አሁን እዚህ ጋር አብኩቼ ዋለሁ ይበቃዋልና ኩፍ ሲል ደግሞ እንትን እለዋለሁኝ ማለት ነው። ኩፍ ሲል እንትን በተረፈ ሌላውን እንገናኝ ኩፍ ሲል አሳያችኋለሁኝ። አሁን እዚህ ጋር ዱቄት ነው የማረግበት፣ የተነፋ ዱቄት አለ እዚህ ጋር ማለት ነው። ዱቄቱን ከላዩ ላይ ንስንስ አረገዋለሁኝ። በዚህ አይነት መንገድ እንግዲህ ኩፍታው ይቀመጣል። ኩፍ ሲል ነው እንትን የሚለው ትንሽ ደቂቃ ወደ ላይ ሲነሳ የሚጠበሰው ማለት ነው። እዚህ መንገድ አረኩት የኔ ውዶች። ዱቄቱን ሙሉ ለሙሉ እስተዳሩን ስንስንስንስ አረኩት እና ይሄን ይመስል ነበረ። Highlight ትንሽ አርጌዋለሁኝ። ሙሉ ለሙሉ ይሄንን ዱቄት ንስንስንስንስ አረኩኝ። ከዛ በኋላ ምንድነው የሚሆነው? ሸፍነዋለሁኝ። ላስቲክ ሽፍን አረገውና